አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ ወገኖቼ? ሰላም ናችሁ ወይ? አለው አልሐምዱሊላህ ረብል ዓለሚን። ስራ፣ ጤና ሁሉ ሰላም ነው። እኔ ጋር አልሐምዱሊላህ ረብል ዓለሚን። ዛሬ እስኪ በአዲስ ቪዲዮ መጥቻለሁ። መንዲ አብረን እንስራ። አሪፍ ምርጥ መንዲ አብረን እንስራ ማለት ነው። ቀለል ያለ እሺ። እንደምታዩት ሶስት ብርጭቆ ሩዜን አጥቤ ያለው ጠዋት ነው ያጠብኩት። እዚህ ጋር ቀረፋ፣ ሄል እና የብሪያኒ ቅጠል ካሪ፣ ነጭ ሽንኩርት ድፍኑን አዘጋጅቻለሁ። እዚህ ጋር ደግሞ እንደምታዩት ሽንኩርት በትላልቁ ከትፍ ያለው ከረር አለኝ ቀዩ ማለት ነው። ቆንደ በርበሬና ጨው፣ የወይራ ዘይት አዘጋጅቻለሁ። እዚህ ጋር ደግሞ እንደምታዩት የበግ ስጋ አዘጋጅቻለሁ። እስኪ አብረን እንስራ። እሺ ይኸውና ስጋው። ከዛ ቆንደ በርበሬና ጨው እንቀባውና የወይራ ዘይትና ቆንደ በርበሬ ጨው እንደዚህ እንቀባውና ብዙ አንቀባውም እንዳያቃጥል ማለት ነው። ያቃጥላል። ቆንደ በርበሬ ለብቻውን ስለሆነ በልኩ ነው የምቀባው። ከዚያ ጨው እንጨምራለን። ከዚያ ጨውንም በልኩ እንጨምርና በኋላ ሲበስል ሲያንስ አይተን ብንጨምር ይሻላል። አሁን የወይራ ዘይት እናደርግበታለን። ትንሽ ነው የምንቀባው ማለት ነው። በቃ ከዛ ድስታችን ጋር እንሄዳለን። ዋናው ቁም ነገሩ ከረሩ ማለት ነው። ከረር ሳንጨምር ቸኩያለሁ በጊዜ ምሳ ለማድረስ ማለት ነው። ይህ ከረር እንደሌላው እንደ ቢጫው ዘፈራን አይደለም። እንደዚሁ ስትጨምሩት ነው ከረር እንትን የሚለው። ድስታችን ሞቋል። ድስቱን ጥጄ እሳቱን ለኩሼበታለሁ። እየሸተተኝ ነው። ሞቋል ድስቱ። ከላስ ድስቱ ሞቋል። ትንሽ የዘይት ጨምርበታለሁ። ትንሽ ከዚያ ሽንኩርቱን ጨምርበታለሁ። ድስቱ በጣም ነው የሚሞቀው። በነገራችን ላይ ማቁላላት ምናምን አያስፈልገውም። እንደዚሁ እናደርግና ቆንደ በርበሬና ጨው እንጨምርበታለን ሽንኩርቱ ላይ። ከዛ ስጋው እናደርጋለን። እንደዚህ ትንሽዬ ጨው፣ ውሃ ውሃ እንዳይል ማለት ነው። በኋላ ሽንኩርቱ ሊፈለግም ላይፈለግም ይችላል። በስ እኔ ስጋውን እንዲያበስልልኝ ነው የምጨምርበት ማለት ነው። ስጋውን እንዲህ እንጨምራለን።
ከድስቴ ጋር መደባደብ አለብኝ። ስጋውን እንደዚህ እንደምንም አስቀምጨዋለሁ። ከዚያ አላሳየኋችሁም፣ ግማሽ ሎሚ ጨምቄ ላዩ ላይ ጨመኩበት። ይኸውና እንደዚህ አረኩት ማለት ነው። እሺ፣ በዚህ አንድ የፈላ ውሃ ነው። በዚህ አንድ እጨምርበታለሁ ማለት ነው። በቃ ከዛ እሳቱ ተቀንሶ ከበዛ ከበዛ ግማሽ ሰዓት 30 ደቂቃ አብረን እናያለን። እሺ፣ አሁን ደግሞ ቅድም ያጠብነውን ሩዝ እንስራው ማለት ነው። ድስቱ በጣም ሞቋል። አሁን ሩዛችንን እንስራ። ድስቱ በጣም ሞቋል። ቅቤ ጨምርበታለሁ። ትንሽ ቅቤ ጨመርኩበት። ከሙን ትንሽ ጨምርበታለሁ። የካሪ ቅጠል ጨምርበታለሁ። ከዚያ ደግሞ ቀረፋና ትንሽ ሄል ደግሞ ጨምርበታለሁ። ቀረፋ የተወሰነ ለሽታ ብቻ ማለት ነው። ሄል አንድ አራት ፍሬ ጨምርበታለሁ። በአንድ እጅ ተመቸኝ። አራት ፍሬ ሄል ጨምርበትና ቅቤውን ትንሽ ጨምራለሁ። ከዛ በደንብ ሽታው እስከሚወጣ ድረስ እንትን ይበል፣ ጥብስ ይበል፣ ይሽተት። እሳቱን በደንብ ነው ያረኩት። አሁን እየሸተተ ነው። ማሻአላህ እየሸተተ ነው። በቃ ሳይጠቁርብኝ ሩዙን ልጨምር። በአንድ እጄ ስለማይመቸኝ ሩዙን ጨመርኩኝ። ትንሽዬ ጨው ጨምሬ ነበር ያጠብኩት ማለት ነው፣ ጠዋት ማለት ነው። ሳገነፍል በደንብ ነው የሩዙን ጨው የምጨምርበት፣ የምግብ ጨው ሳይሆን የሩዙ ጨው አለ አይደል? እሱን የምጨምርበት። ማላገነፍል እንደዚህ የምሰራ ከሆነ ግን ትንሽዬ ነው የምጨምርበት፣ ወይም አልጨምርም አንዳንዴና ትንሽዬ ነው የጨመርኩት። ቀምሼው ነው ውሃውን አጥቤ ምናምን የጨመርኩ ማለት ነው። ጨው ጨምራችሁ ልትሰሩ ስትሉ እንደዚህ በጣም ጨው ይበዛል። የሩዙ ጨው ታች ነው የሚቀመጠውና እሱን ስላጋጠመኝ ለመናገር ያክል ነው። አሁን ውሃ አፍልቻለሁ። ውሃ እንጨምርበታለን። ውሃዬን እንደዚህ ጨምሬያለሁ። ሲያንስ እንትን ብል ይሻለኛል፣ ሲያንስ ብጨምር ይሻለኛል። እላፊ ያላረኩ ያው በማንኪያ ትንሽ ከሩዙ በላይ ነው ያረኩት ውሃውን ማለት ነው። አብረን እናያለን። ሩዛችን እንደዚህ ደርሷል። አሁን ከለሩን ብቻ እንጨምርበትና እንዘጋለን። ከለሩን ከላይ ትንሽ እጨምርበታለሁ ነስነስ አድርጌ ማለት ነው። ከዚያ ክድን እናደርገዋለን ለ15 ደቂቃ። አሁን ደግሞ የብርያኒ የመንዲ መበያ አንድ ቲማቲም እና ትንሽዬ ጅልጅላን የድንብላል ቅጠል፣ አንድ ነጭ ሽንኩርት፣ ግማሽ ሎሚ አዘጋጅቻለሁ። ቆንደ በርበሬና ጨውን ጨምርበትና እንፈጨዋለን ማለት ነው። ያውና የመንዲ መበያችንን እንዲፈጭ ነው ስፍራ ላይ እናቀርባለን ማለት ነው። ይኸውና ግማሽ ሰዓት ሆኗል። እርግጠኛ ነኝ ይበስላል። እስኪ አብረን እንየው። ማሻአላህ እንዴት አባቱ ነው የሚያምረው ከለሩ። ከዚያ በቢላ እናያለን። ያው በደንብ በስሏል። በደንብ በደንብ ማለት ነው። ማሻአላህ በደንብ ነው የበሰለው። አሁን ምንድን ነው የምናደርገው? ዳቦ ቤት አሙቅ ያለው ከረሩ እምር እንዲልልኝ ዳቦ ቤት ውስጥ አስገባዋለሁ። አስገባውና ከዛ ሩዝ ከላይ አድርጌ ነው ማቀርበው። ከዛ የራሱን ሶስ ስጋው ላይ ትንሽዬ ስጋው ላይ ቀባለው ማለት ነው። ይኸውና እንዲህ የሚያምር ነው። ሶሱን ከላይ ቀብቼዋለሁ። ምክንያቱም ዳቦ ቤት ሲገባ አመዳም እንዳይሆንብኝ ማለት ነው። የሚያምር ከለር እንዲሆን አሁን ዳቦ ቤት እናስገባለን። በኋላ ሲያምር እንደዚህ የሚያምር ሆኖ ወጥቷል። እንዳይቀዘቅዝብኝ እዛው ዳቦ ቤት ውስጥ አስቀምጠዋለሁ እስከማቀርብ ድረስ ማለት ነው። ሲያምር subscribe፣ like፣ comment አድርጉ፣ አበረታቱኝ ወገኖቼ። ሞክሩት፣ ትወዱታላችሁ በእርግጠኝነት። ሩዛችንም እንዲደርሰዋል። አሁን አናማስለውም፣ ልናቀርብ ስንል ነው የምናማስለው። በቃ ምሳዬ جاهز ሆኗል። ማቅረብ ብቻ ነው ማለት ነው። ትወዱታላችሁ። እሺ አሁን ትንሽ ምሳ ለማቅረብ ቆየት ስለሚል ማለት ነው ስጋው እንዳይቀዘቅዝብኝ ዳቦ ቤቱን ቀዘቀዘ ቆዩ። ስጋው እንዳይቀዘቅዝብኝ ሩዙ ላይ ለማድረግ ልሞክር እስኪ። ይኸውላችሁ ሩዙ ሲቀላቀል እንዴት አባቱ እንደሚያምር ወላሂ ላዚ ማሻአላህ። አሁን እስቲ እንዴት አድርገን ነው የምናደርገው ስጋውን ላይ በዘዴ ነው። እሺ ስጋውን ክድን ያረኩበት ማለት ነው። አጥንቱ መስበር አልፈለግኩም፣ ምክንያቱም በኋላ ሩዙ ላይ ሲቀርብ በጣም ነው የሚያምረውና ለዛ ብዬ መስበር ስላልፈለግኩኝ እንደምንም ክድን አረኩት። ይኸውላችሁ ማለት በጉልበት ግን ገጥሟል። በቃ የበሰለ ነገር ስለሆነ ችግር የለውም። አብረን እናቀርባለን ማለት ነው። ትንሽ እንጠብቅና ይኸው እንደዚህ ነው የሚያምረው ስጋው። አሁን ላቀርብ ነው። ቆይ እንዲህ የሚያምር አድርገን እያቀረብኩ ነው። በጣም ነው የሚያምረው፣ ትወዱታላችሁ። Subscribe፣ like፣ comment አድርጉ፣ share አድርጉ፣ አበረታቱኝ ወገኖቼ።